ሰላም ሰላም የ YouTube channel ቤተሰቦች፣ እንዴት ቆያችሁ? ዛሬ አንድ አዲስ ቪዲዮ ይዤ መጥቻለሁ። ቪዲዮም ከቴክኖሎጂ ጋር በተገናኘ አዲስ tutorial ነው። አጠር ባለ ሁኔታ የምናየው ይሆናል። ይህን ቪዲዮ ከመጀመራችሁ በፊት ግን ለቻናል አዲስ ከሆናችሁ subscribe ማድረግ፣ ሌሎች እንዲደርስ ደግሞ share ማድረግ እንዳትረሱ። የዛሬ ቪዲዮ ሰው ብዙውን ጊዜ የተለያዩ ሶፍትዌሮችን ለማውረድ እና ለመጫን ሲቸገር እናያለን። ሶፍትዌሮችን ለመግዛት ሰው በጣም ጥረት ያደርጋል እና ዛሬ አዲስ website ኦችን ላስተዋውቃችሁ እፈልጋለሁ። ምርጥ 10 የኮምፒውተር ሶፍትዌር ማውረጃ website ኦች። የመጀመሪያው download.com ይባላል። download.com ይባላል። የኮምፒውተር ሶፍትዌሮችን ከማውረጃ site ኦች ቀደምት ሲሆን ከዛሬ 14 ዓመት በፊት የተመሰረተ ነው። ይህ website ከዛሬ 14 ወደ 15 ዓመት አካባቢ የቆየ website ነው። ለኮምፒውተር የሚሆኑ ሶፍትዌሮችን ለማውረድ ሰዎች ከዚህ በፊት ብዙ ጊዜ ከሚጠቀሙ ሶፍትዌር site ኦች አንደኛው ነው። የዚህ site ባለቤት በቴክኖሎጂው ዘርፍ ገናና ስም ያለው CNET የሚባል ነው። ለ Windows፣ ለ Mac እና ለ Linux የሚሆኑ ሶፍትዌሮችን እንዲሁም የሞባይል application ኦችን እዚሁ ማግኘት እንችላለን ማለት ነው። ለ Windows የሚሆኑም ለ Mac የሚሆኑም አሉ፣ ለ Linux ም የሚሆኑ ሶፍትዌሮች እዚህ website ላይ አሉ። ከ100,000 በላይ ፕሮጀክቶችን ያካተተ website ነው። ሶፍትዌሮቹ በ editor ኦች ተገምግመው እና ደረጃ ተሰጥቷቸው ተቀምጠዋል። በዚህ website ላይ ሶፍትዌሮቹ ደረጃ ተቀምጠው በባለሙያዎች የተገመገሙ ሶፍትዌሮች ናቸው። አስተማማኝ የሆኑ ማለት ነው። የተመዘገቡ ተጠቃሚዎች ገምጋሚዎችን መጻፍ እና ሌላ ለሶፍትዌሮቹ ደረጃ መስጠት ይችላል። ተጠቃሚዎቹ እዛው የተመዘገቡ registered የሆኑ user ኦች እዛ ጋር ላሉ ሶፍትዌሮች ደረጃ መስጠት ይችላሉ ወይም rate ማድረግ ይችላሉ ማለት ነው። ሁለተኛው filehippo.com ይባላል። filehippo.com ም አንደኛ አብዛኛው ሶፍትዌር በነፃ የምናወርድበት website ነው ማለት ነው። ይህ site በብዙ ሰዎች ዘንድ ተወዳጅነትን ያተረፈ website ነው። File Hippo Update Checker የሚል ፕሮግራም ያካተተ ሲሆን ይህም በኮምፒውተራችን ላይ የጫናቸውን ሶፍትዌሮች scan በማድረግ አዲስ የተሻሻለ ምርት ካላቸው ይጠቁመናል ማለት ነው። ይሄ ሶፍትዌር ከዚህ አውርደን የምንጠቀማቸው ሶፍትዌሮች ራሳቸው update checker አላቸው እና በየጊዜው update ኦችን check ያደርጋሉ። ምን አይነት update ኦች በነሱ ሶፍትዌር በነሱ website ላይ እንዳለ check እያደረጉ የሚያስተዋውቁ ናቸው። ይህም ኮምፒውተርን ከሚያጠቁ ቫይረሶች ለመከላከል እጅጉን ይጠቅመናል ማለት ነው። ይሄኛውም update checker እስካለ ድረስ ከኛ ኮምፒውተር ላይ ቫይረስ እንዳይኖር ወይም ቫይረስ በኮምፒውተራችን እንዳይገባ ወይም ኮምፒውተራችን በቫይረስ እንዳይጠቃ ይከላከላል ማለት ነው። ሶስተኛው ZNet download.com ይባላል። ZNet download.com ይሄኛው ሶፍትዌር ይሄኛው site እንደ ሌሎቹ ብዙ የሶፍትዌር አማራጮችን የያዘ እና በብዙዎች ዘንድ ተወዳጅነትን ያተረፈ site ነው። ከዚህም site ገብተን የምንፈልጋቸውን ሶፍትዌሮችን በነፃ ማውረድ እንችላለን ማለት ነው። በቀላሉ free የሆኑ ሶፍትዌሮች አብዛኛዎቹ ስላሉ ወደዚህም ገብተን የምንፈልጋቸውን ሶፍትዌሮችን በነፃ ማውረድ እንችላለን ማለት ነው። አራተኛ softpedia.com ነው። ይሄ በጣም ተወዳጅ ነው። በብዙዎች ዘንድ የታወቀ፣ ብዙዎች የሚያውቁት አይነት soft website ነው። በጣም ብዙዎች Softpedia ያውቁታል፣ በጣም ያውቁታል። በጣም የሚጠቀሙ ሰዎች በእኛ ሀገርም ብዙዎች እንዳሉ መረጃዎች ያሳያሉ ማለት ነው። Softpedia የሮማኒያ website ሲሆን ሶፍትዌሮችን download ማድረግ እና ስለ ሶፍትዌሮቹ ማብራሪያ መረጃዎችን ማግኘት ያስችለናል ማለት ነው። ሶፍትዌሮችን download እናደርጋለን። ሌላው ደግሞ ስለ ሶፍትዌሮቹ ሙሉ መረጃዎችን ከዛ website እናገኛለን ማለት ነው። ከሶፍትዌሮቹም በተጨማሪ የቴክኖሎጂ፣ የጤና፣ ሳይንስ እና መዝናኛ ዜናዎችን ያካተተ ነው። እዚህኛው ላይ በተለይ Softpedia ላይ እነዚህ ከቴክኖሎጂ ጋር የተገናኘ፣ ከጤና ነክ ነገር ጋር የተገናኙ መዝናኛዎች፣ ያ ማለት ስለ ስፖርት ምናምን ምናምን አይነት ነገሮችን የያዙ ብዙ ዜናዎችን ያካተተ website ነው ማለት ነው። ሶፍትዌሮችን በ category ተቀምጠው ማግኘት ስለምንችል ስራችንን ያቀልልናል። ይሄ ደግሞ ሙሉ ሶፍትዌሮችን በየ category ከፋፍሎ ያስቀመጠ website ነው ማለት ነው። ተጠቃሚዎች በሚፈልጉት መስፈርት መፈለግ ይችላሉ። ለምሳሌ በተሻሻሉበት ቀን፣ update በሆኑበት ቀንም ሶፍትዌሮችን ማግኘት ይችላሉ። በተጠቃሚዎች ብዛት ማግኘት ይችላሉ። በ rating እና በመሳሰሉት categorized ሆነው የተቀመጡ ሶፍትዌሮች ስለሆኑ በቀላሉ ማግኘት ይችላሉ ማለት ነው። ሌላው tucows.com ይባላል። tucows.com ይባላል። ስሙ ምህጻረ ቃል ሲሆን ይህም the ultimate collection of Winsock software በማለት ይታወቃል። ስሙ ምህጻረ ቃል ነው። በምህጻረ ቃል tucows.com ነው። በምህጻረ ቃል የተቀመጠ ነው። ምህጻረ ቃሉም the ultimate collection of Winsock software ማለት ነው። ለ Windows፣ ለ Linux እንዲሁም ለድሮዎቹ የ Windows version ኖች የሚሆኑ ሶፍትዌሮቹ እዚህኛው website ላይ ይገኛሉ ማለት ነው። ይሄኛው አምስተኛው ነው። ስለዚህ በዚህኛው website ም ለ Window ዋችን የሚሆኑ፣ ለ Linux ም የሚሆኑ ብዙ ሶፍትዌሮች የተካተተበት ነው ማለት ነው። ስድስተኛው freewarefiles.com ይባላል። freewarefiles.com የሚባለው ደግሞ ነፃ የሆኑ ሶፍትዌሮችን በብዛት የምናገኝበት site ሲሆን ከ15,800 በላይ ነፃ ሶፍትዌሮችን አካቷል ማለት ነው። እነዚህ ሶፍትዌሮችን በ category ስለተቀመጡ በቀላሉ ማግኘት እንችላለን፣ እነዚህ ሶፍትዌሮችን ማለት ነው። በ category የተቀመጡ ሶፍትዌሮች ናቸው። እነዚህ ሶፍትዌሮችን በቀላሉ ማግኘት እንችላለን ማለት ነው። ሌላው ሰባተኛው MajorGeeks.com ይባላል። MajorGeeks.com የሚባለው site በፊት Tweak Files በመባል ይታወቅ ነበር። አብዛኞቹ ፋይሎች አሪፍ interface ያላቸው እና ለተጠቃሚዎች በቀላሉ የተገለጹ ናቸው። ፋይሎቹ website ኡ ላይ ከመለጠፉ በፊት ጥራታቸው ይረጋገጣል። ይህም ብዙዎችን ከሚያሰለቸው የውሸት ሶፍትዌሮች እንዲሁም ቫይረሶች ይጠብቀናል ማለት ነው። በተጨማሪም አሪፍ user community ያለው ሲሆን ስለ ኮምፒውተር ያሉንን ጥያቄዎች ይመልሱልናል። ይሄኛው ከሌሎች በጣም የሚለየው ደግሞ ያለንን ጥያቄ እዛው መጠየቅ እንችላለን። ጠይቀን መልስ ይሰጡናል ማለት ነው። ስለዚህ ይሄኛው ካሉት website ኦች እንደ አማራጭ ሰዎች ብዙውን ጊዜ የሚጠቀሙት ናቸው። Free የሆነ ሶፍትዌርም አለ፣ ሳንገዛ ምንም አይነት ብር ሳናወጣ የምንፈልገውን ማውረድ የምንችልበት ማለት ነው። ሌላው ስምንተኛው filecluster.com ይባላል። filecluster.com አሁን ላይ ከተመሰረቱ አዳዲስ website ኦች ውስጥ አንዱ ነው። ተጠቃሚዎቹም አዲስ እና የተሻሻሉ ሶፍትዌሮችን ያገኛሉ። የ WordPress themes፣ ዜናዎችን እና software company ዎችን ማግኘት ይችላሉ። እነዚህ ነገሮች በሙሉ በዚህ filecluster.com። filecluster.com by the way ይሄ recently developed የሆነ website ነው። Recently developed የሆነ website ነው። በጣም recent የሆኑ software update ኦች እዛው እዚህኛው website ላይ ይገኛሉ ማለት ነው። ስለዚህ ይሄኛው መጠቀም እንችላለን ማለት ነው። ዘጠነኛው soft32.com ይባላል። soft32.com በ2003 የተመሰረተ ሲሆን የ software directory ውን ቶሎ ቶሎ update በማድረግ ይታወቃል ማለት ነው። ለ Windows፣ Mac and Linux እንዲሁም ለሞባይል የሚሆኑ ሶፍትዌሮች ሲኖሩት ለ iPhone ተጠቃሚዎች ብቻ ራሱን የቻለ ክፍል አዘጋጅቷል። ከ85,000 በላይ ሶፍትዌሮች ሲይዝ ጥያቄዎቻችን መጠየቅ የምንችልበት form አለው ማለት ነው። እዛው form አለው። Form ኡን ተጠቅመን ጥያቄዎቻችን መጠየቅ እንችላለን ማለት ነው። እንደ ሌሎቹ site ኦች በቁጥር እጅግ በዛ ያሉ ሶፍትዌሮችን የያዘ site ነው ማለት ነው። 10ኛው FileHorse.com ነው። ይሄ በጣም ታዋቂ ነው። በጣም ታዋቂ ነው። በጣም ብዙ አይነት አማራጭ ያላቸው ሶፍትዌሮችን የያዘ site ነው። ከዚህኛውም site ብዙ መረጃዎችን፣ ብዙ ሶፍትዌሮችን ማውረድ፣ የምንፈልጋቸውን ማውረድ እንችላለን ማለት ነው። እንደ ሌሎቹ site ኦች በቁጥር ብዙ ሶፍትዌሮችን ያካተተ ባይሆንም፣ በጣም ታዋቂ እና ጥራት ያላቸው ሶፍትዌሮች ይገኙበታል። በዚህኛው ይሄ በጣም ጥራት ያላቸው ሶፍትዌሮችን የያዘ website ነው። እንደ ሌሎቹ ማለት ነው። የምናወርዳቸው ፋይሎች በቫይረስ እንዳይጠቁ፣ ቫይረስ እንደሌለው አድርገው system ኡ ራሱ አረጋግጦ ያሳየናል ማለት ነው። ነፃ ሶፍትዌሮችን ስለያዘ በክፍያ የሚገኙ ሶፍትዌሮችን አማራጭ ነፃ ሶፍትዌሮችን ልናገኝበት እንችላለን። ይሄኛው ደግሞ በክፍያም በግልጽ ያስቀመጠ ሶፍትዌር ነው። ከዛ ውጪ ደግሞ ነፃ የሆኑ ሶፍትዌሮችን ለየብቻ ያስቀመጠ website ነው ማለት ነው። So እነዚህ 10ሩ የተዘረዘሩ website ኦች እኛ በገንዘብ የምናገኛቸውን ለተለያዩ ለስራችን በጣም ምቹ የሆኑ ሶፍትዌሮችን በቀላሉ የምናወርድባቸው updated የሆኑ website ኦች ናቸው። እነዚህን website ኦችን በመጠቀም ለስራችን በጣም ምርጥ የሆኑ ሶፍትዌሮችን አውርደን መጠቀም እንችላለን ማለት ነው። Thank you በጣም።